ሰላም፣ እንዴት አላችሁ ተመልካቾቼ? አዲስ ለሆናችሁ ሜላት እባላለሁ። በዚህ ቻናል ምግብ ጣፋጭ ነው የማዘጋጀው። ቻናሌን subscribe እያደረጋችሁ ቻናል ቤተሰብ ሆኖ ለነበራችሁ ደግሞ እንኳን በሰላም በድጋሚ ወደ እኔ ቻናል መጣችሁ እላለሁ። ስለምሰጡኝ ፍቅር እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ሙቾ የተባለ በደቡብ ክልል በጣም ታዋቂ የሆነ የምግብ አይነት እንሰራለን። አብራችሁኝ ሁኑ። ለሙቾ ስራ እንግዲህ የሚያስፈልገን ግብአት በቅደም ተከተል ብናይ በዋነኝነት ቡላ ያስፈልገናል። በመቀጠል ኮረሪማ፣ ሚጥሚጣ፣ የነጭ አዝሙድ፣ የጥቁር አዝሙድ፣ ቅቤ፣ ጨውና ከዛም ለመጠቅለያ የሚሆን ኮባ ወይም ደግሞ እንደዚህ አይነት የማያጣብቅ ወረቀት ያስፈልገናል። በየሱፐር ማርኬቱ baking sheet ተብሎ የሚሸጠው ማለት ነው። እሱ ያስፈልጋል ማለት ነው። አሊያም ደግሞ ኮባ የምታገኙ ከሆነ ኮባ ማዘጋጀት አለባችሁ ማለት ነው። ስራችን እንግዲህ ስንጀምር በመጀመሪያ ቀስ አድርገን እሳታችንን እንለኩሳለን ማለት ነው። በጣም ብዙ ማጋል አይጠበቅበትም፣ ምክንያቱም ቡላችን ፍርፍር እንዲል ቶሎ ቶሎ እናማስላለን። በገጠር እንደውም እንደዚህ በእጅ ነው እንደዚህ እንደዚህ የሚደረገው። በጣም ቶሎ ቶሎ በትኩሱ። ቡላ ታውቃላችሁ፣ ብዙ ሰዓት አይፈልግም። ዝም ካልነው እንዲህ ይያያዝና እንደ ገንፎ ይጠባበቃል ማለት ነው። እኛ ደግሞ እንደተፈረፈረ እንዲበስልና ከዛ በኋላ ደግሞ በእንፋሎት እንደዛው እንደተፈረፈረ እንዲቀቀል ነው የምንፈልገው። ያ ነው የሙቾ ሂደት። ይታያችኋል አይደለ? እንዴት እንደተድበለበለ። ካስታወሳችሁ የጋምቤላ ምግብ ስንሰራ ከዚህ በፊት ዋልዋል ማለት ነው። እንደዚህ ባይነኮርም እንዲህ በእጃችን እያድበለበለ እንደዚህ ክብ ክብ ነበር ማለት ነው የሰራነው። ልክ የእሱ አይነት ቅርጽ ይይዛል ማለት ነው። እሱ አነስ አነስ ያለ ይሆናል ማለት ነው። ቡላውም እንደዚህ ቶሎ ቶሎ ካማሰልነው ተመሳሳይነት አላቸው ለማለት ፈልጌ ነው። እንደዚህ ያኛው ተለለቅ ያለ ነው። በቃ እርጥበቱ ከውስጥ እስከሚወጣልን ድረስ እንደዚህ እያማሰልን እንቀጥላለን ማለት ነው። ከዛ በእንፋሎት ስታበስሉት እንደዚሁ እንደተያያዘ ነው ማለት ነው የሚበስለው። እንደገና እንደ ገንፎ አንድ ላይ አይያዝም ማለት ነው። ያንን አይነት ይዘት ለማምጣት ነው እንደዚህ የሚደረገው። እንግዲህ ያው የኢትዮጵያ የብሔር ብሔረሰቦች ጥርቅም እንደመሆኗ መጠን በተለያየ ቦታ የተለያየ ምግብ አለ፣ በተለያየ ቦታ የተለያየ ሙያ አለ። ከኛ የሚጠበቀው ዞር ዞር ብሎ ማየት ማጥናት ነው እንጂ በጣም የሚያኮራ፣ እንደው ከምላችሁ በላይ የሚያስደስት አይነት ሙያ ነው የምታዩት። እና አሁን ደግሞ በጣም modern ሆኖ በውጭ ሀገር የምትኖሩ ከሆነ ስታዩት እንዴ ይሄ እኛ ሀገር አልነበር እንዴ የሚያስብል ሁኔታ ላይ ነው ማለት ነው የምትደርሱት። ልክ እንደዚህ ሲሆን ማለት ነው። አሁን ጨረስን። እንታርጋላችሁ እንደዚህ እዚህ ጋር ኮባችሁ ላይ እንደዚህ ታደርጋላችሁ ማለት ነው። ዘረግፋላችሁ። በጣም ትከድናላችሁ እንደዚህ። እነሱ በደንብ አድርገው እንደዚህ በኮባ አድርገው፣ እንደውም አንዳንድ ጊዜ ታስሮ ሁላ ነው የሚገባው በእንፋሎት እንዲበስል ማለት ነው። ከዛ እኔ እዚህ ጋር የማደርገው ምንድን መሰላችሁ? እዚህ ጋር ሙቾዬን የማስቀምጥበት ወይም ቡላዬን የማስቀምጥበት እንደዚህ አይነት እቃ አለ ማለት ነው፣ በእንፋሎት እንዲበስልልኝ። ስለዚህ እዚህ ጋር እንዲህ ቂጡ ላይ ውሃ አረግና ከዛ ይሄን እናስቀምጣለሁ። ትንሽ አሁን ጨምር መሰለኝ፣ አይደርስበትም። እኔ ወረቀቴን አልዘጋውም፣ ምክንያቱም እንደ ኮባው ተፈጥሯዊ ስላልሆነ ወረቀቱ ብዙ ጊዜ እንፋሎት በውስጡ አያስገባልኝም። ስለዚህ ብቻ እንዳይፈስብኝ ወደታች እንደዚህ በወረቀት እንዲያስቀምጥና እሳቴ እንደተለኮሰ ነው። ከዛ በኋላ ክዳኔን እከድናለሁ።
ልክ እንግዲህ እንደዚህ በእንፋሎቱ ካበሰልን በኋላ እንደዚህ እንደመያያዝ ይጀምራል ማለት ነው ራሱ። ከዛም በኋላ የምናደርገው ነገር ቢኖር በትኩሱ ወዲያውኑ እንደዚህ ይዘን ወደ የምንፈልገው እቃ ውስጥ እንገለብጠዋለን ማለት ነው። ታይቷል። ከዛም የምናደርገው ነገር ቢኖር እዚህ ጋር የተዘጋጀ ቅቤ አለኝ። ቅቤ እንደዚህ ጨምራለሁ። የምንፈልገውን ያክል ሚጥሚጣ መጠን እንጨምራለን። ትንሽ ኮረሪማ የምንፈልገውን ያክል፣ ጥቁር አዝሙድ እዚህ ጋር አንዳንድ ቦታ ጥቁር አዝሙድ ይጨምራል፣ አንዳንድ ቦታ አይጨመርም። እንደ ፍላጎታችሁ እንደምትፈልጉት ነጭ አዝሙድ እኔ እጨምራለሁ። በጣም ትንሽ ትንሽ ጨምራችሁ እንደ ሚጥሚጣችሁ ደግሞ የጨው ብዛት እንደዚህ አርጋችሁ ጨው ትጨምራላችሁ ማለት ነው። ከዛ በኋላ በደንብ አርጋችሁ በማንኪያችሁ ወይ እንደዚህ እንጨት ትነካላችሁ ወይ የቀንድ ማንኪያ ካላችሁ በሱ እንደዚህ አርጋችሁ ትፈረፍራላችሁ ማለት ነው። ታይቾላለ በጣም ትንንሽ ትንንሽ ጨሌ ጨሌ ይሰራሉ። በጉራጌ ብሔረሰብ አለ። ነገር ግን እንደዚህ በእንፋሎት አይደለም። ከዛ እንዲህ አድርገን ካስተካከልን በኋላ ወደ ገበታ ደግሞ እናቀርበዋለን። ልክ በእንዲህ እንዳለ እንግዲህ ጨዋችንን ቅመማችንን የሚያንሰው ከሆነ እንቀምሳለን። ይሄ ጥሩ ነው ያለው። ስለዚህ የሚቀጥለው ሂደት የሚሆነው እዚህ ጋር የጋለ ጣባት አዘጋጅቻለሁ። ጣባቴ ላይ ትንሽ እንደዚህ ቅቤ አደርግና ከዛ የሰራሁትን ሙቾ እዚህ ገለብጣለሁ ማለት ነው። ይህ በጣም የታወቀ በጣም ቆንጆ የወላይታ ባህላዊ ምግብ ነው ማለት ነው። ወላይታ ከሄዳችሁ፣ አርባ ምንጭ ከሄዳችሁ እንግዲህ ሙቾ ሳትበሉ አትመለሱም ማለት ነው። እንግዲህ ሙቿችንን አሁን እንቀምሳለን። Wow፣ ታይችላለ እንዴት ክብ ክብ ሆኖ ጨሌ ጨሌ ሰርቶ እንደበሰለ ማለት ነው። እያንዳንዱ ጨሌ የበሰለ ነው ማለት ነው። የሚፈለገው ነግራችኋለሁ ቅድምም እንደ ገንፎም ልሙጥ ሆኖ ሳይቀቀል ወይም እንደ ምንድን ይባለው እንደ ብራብራትም እንትን ሳይል ማለት ነው፣ ደረቅ ሆኖ ሳይፈረፈር በዛ መካከል እንዲሆን ነው ማለት ነው የሚፈልገው። ስለዚህ መጀመሪያ እናነኩረውና ከዛ በኋላ ደግሞ በእንፋሎት እንቀቅለዋለን ማለት ነው። ከዛም ይሄ ውጤት ይመጣል። አንዳንድ ቦታ ደግሞ ሳይቀቀልም እንደዚሁ በጥቁር አዝሙድ በነጭ አዝሙድ በጨመርኩት አይነት ቅመም እንግዲህ ተለውሶ እንደተነኮረ የሚቀርበት አጋጣሚ አለ። እኔ ግን እንደዚህ አድርጌ ነው ሁሌ የምሰራው ማለት ነው። በጣም አሪፍ፣ በጣም ቆንጆ፣ ጥርሳችሁ ውስጥ ይታኘካል። እያንዳንዱን እያኘካችሁ ነው የምትወጡት። ዝም ብላችሁ ዋጥ ዋጥ አይደለም ማለት የሚደረገው። በጣም የሚጣፍጠው ትኩስ የሚበላ ምግብ ነው እንደ ገንፎ። ስለዚህ እንግዲህ አዝናለሁ፣ እኔ መብላቴን እቀጥላለሁ ማለት ነው። እና ቪዲዮአችንን እዚህ ጋር እናበቃለን። ምግቤን ለመቀጠል ማለት ነው። ለዛሬ ያለ ምግብ እንግዲህ ይህን ይመስል ነበረ። ሄዳችሁ ሳትቀምሱ እንዳትመለሱ። እስክትሄዱ ድረስ ደግሞ እኔ ያለሁላችሁ ይኸው እንደዚህ አሳምሬ ሰርቻለሁ። እንደዚህ በዚህ መልኩ እንግዲህ ሰርታችሁ በየቤታችሁ መብላት ወይም መመገብ ትችላላችሁ ማለት ነው። አዲስ ሆናችሁ ቻናሌን subscribe እያደረጋችሁ ቻናል ቤተሰብ ሁኑ። ሙያዬን ካደነቃችሁ like፣ share ማድረጋችሁ እንዳትረሱ። Subscribe ስታደርጉ ደግሞ የደውል ምልክቱን ተጭናችሁ all የምትሏን አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ ይደርሳል ማለት ነው። በተረፈ በሌላ በቆንጆ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። Bye bye።